የሆድ አልትራሳውንድ ተሰርቶላችሁ ጉበታችሁ ስብ አለው ተብላችሁ የምታውቁ ሰዎች የምትኖሩ ይመስለኛል። ያ ምክንያቱም የጉበት ስብ ክምችት በብዛት የሚገኝ በሽታ ስለሆነ ማለት ነው። እና even ሆዳችሁ አልትራሳውንድ ከሚታዩ፣ even በሀገራችን ማለት በአዲስ አበባ የተሰራ አንድ ከዚህ በፊት የተሰራ ጥናት እንደሚያሳየው አምስት ሰዎች ውስጥ አንዱ ሰው የጉበት ስብ ክምችት አለ ይባላል። ይህ በሽታ በጣም እየበዛ ከመምጣቱ የተነሳ በዓለም ጉበት በማበላሸትና የጉበት ንቅለ ተከላ እንዲሰራ ከሚያደርጉ ምክንያቶች ውስጥ ቁጥር 2 ደረጃ ላይ የተቀመጠ በሽታ ነው አሁን በዚህ ሰዓት። እና ከጥቂት ዓመታት በኋላም ቁጥር 1 ላይ እንደሚቀመጥ ነው ያሉ መረጃዎች የሚያሳዩት። እና የዚህ በሽታ የሚያመጡ ሁኔታዎች ምንድናቸው? ያው ሌሎች በሽታዎች የስኳር በሽታ፣ የኮሌስትሮል መጨመር፣ ውፍረት እና ልቅ የሆነ አመጋገብ፣ በተለይ ቅባትና ቅቤና የበሬ ስጋ አዘውትሮ መጠቀም፣ የተፈተጉ ምግቦች እንደ ነጭ ዳቦ፣ ከዛ የሚሰሩ ሌሎች እንደ ፓስታ፣ መኮሮኒ እና ፒዛ እና ሌሎቹ እነዚህ fast food የሚባሉት እና ጣፋጭነት ያላቸው ምግቦች፣ ለስላሳ መጠጦች እና አልኮል ይገኙበታል። አንዳንዶቹ ይህ በሽታ የጤናማ ያልሆነ ሰውነት ምልክት ብለውም ይቆጥሩታል። አብዛኞቹ ታማሚዎች የሚኖራቸው የበሽታ ስሜት የላቸውም። በሽታው ጉበት መጉዳት ሲጀምር የሆነ የድካም አይነት ስሜት፣ የምግብ ፍላጎት መቀነስ እና በቀኝ በኩል ጉበታቸው ያለችበት አካባቢ የህመም ስሜት ሊኖራቸው ይችላል። ግን እነዚህ ስሜቶች ሳይኖራቸው ጉበት ላይ ከፍተኛ ጉዳትም ሊደርስ ይችላል፣ ሊመጣ ይችላል። ከፍተኛ የጉበት ጉዳት ካመጣ የበሽታ ስሜቶች የእግርና የሆድ እብጠት፣ ደም ማስታወክ፣ አይን ቢጫ መሆንና ሌሎች ምልክቶች ሊኖሩት ይችላሉ። አንድ ሰው የጉበት ስብ ክምችት እንዳለው ከታወቀ በሽታው መለስተኛ ይሁን ወይም ደግሞ ከፍተኛ ደረጃ እንደደረሰ ማወቅ ያስፈልጋል። ይህን ለማወቅ የደም ምርመራዎች በማድረግ የጉበት ጉዳት እንዳለና እንደሌለ ማወቅ ይቻላል። ሌላው የጉበት ስብ ሊያመጡ የሚችሉ እንደ የጉበት ቫይረስ ምርመራዎች ማድረግ ያስፈልጋል። የዚህ በሽታ ሕክምናው ለዚህ በሽታ የሚያጋልጡ ሁኔታዎች ማስተካከል ነው። ስለዚህ አመጋገብን በማስተካከል፣ ቅድም ያልኳቸው በተለይ እንደዚህ ቅቤና የበሬ ስጋ አዘውትሮ መጠቀም፣ እነዚህ ነጭ ዳቦ፣ እነዚህ fast food ኦች፣ ጣፋጭ ነገሮች፣ ለስላሳ መጠጦች ማስወገድ ያስፈልጋል። ሌላው ክብደትን መቆጣጠር ያስፈልጋል። የኮሌስትሮል ምርመራ በማድረግ እና የስኳር ምርመራዎችን በማድረግ እነዚህ በሽታዎች ካሉም መታከም ይኖርባቸዋል። የጉበት ጉዳት እንዳለ ከተረጋገጠ መድኃኒትም መጀመር ሊያስፈልግ ይችላል። ስኳር የሌላቸው ታማሚዎች ቫይታሚን ኢ መውሰድ ያስፈልጋቸዋል። የስኳር በሽታ ካላችሁ ደግሞ ለጉበት ስብና ለስኳር በሽታው የሚጠቅሙ፣ ለሁለቱም ጥቅም የሚሰጡ የስኳር መድኃኒቶችም መጠቀም ያስፈልጋል። ከነዚህ ውጭ እስካሁን ለዚህ በሽታ እንደ መድኃኒትነት ሊሆኑ የሚችሉ ሌሎች እንደ የአሳ ዘይት ወይም ደግሞ omega 3፣ metformin የሚባለው የስኳር መድኃኒት እና ሌሎች በርካታ መድኃኒቶች በጥናት ቢሞከሩም አንዳቸውም አዎንታዊ ውጤት ሊያመጡ አልቻሉም። ቅድም የጠቀስኩት በተለይ የስኳር በሽታ የሌላቸው ቫይታሚን ኢ መውሰድ ያለባቸው መጀመሪያ ጉበታቸው ላይ ችግር እንዳመጣ መጀመሪያ በደም ምርመራ መረጋገጥ አለበት። እንደገና ደግሞ ጉበታቸው ውስጥ ደግሞ የጠባሳ ምልክቶች እንዳሉ መታወቅ አለበት እና እነዚህ ነገሮች ካሉ ነው አንድ ታማሚ ያው ቫይታሚን ኢ መውሰድ ያለበት። ስለዚህ ጉበት ስብ ክምችት አለ ብቻ ስለተባለ ይሄ መድኃኒት መውሰድ አያስፈልግም ማለት ነው።